እንጨት እንዲህ ያለ ሰው፣ የማይመለስ ሳኦል የተባለ ሰው እንደዚች ሶፍት ለመታጠፍ ቃል ገባ። የፈለግከውን ሆናለው፣ እንደፈለግክ አድርገኝ፣ ይኸው ጀምረሃል፣ አስተኝተኸኛል፣ ይኸው ጀምረሃል አለው። በሁሉ 100 100 100 A+ ያለው ሰው እንደ ተራ ሰው አቧራ ላይ በደረት ተኝቶ ይለፈልፋል። ከማን ጋር እንደሚያወራ አያውቅም። አይኑ ጠፍቷል። Already አይኑ ጠፍቷል። እኔ አንተን መች አሳደድኩ አለ። መች ነካው? እኔ ደብዳቤ ያጻፍኩት በሐዋርያት ላይ የምቃወመው ሰዎችን እኔና አንተ የት እንተዋወቃለን አሉ። እኔ ያለሁት እነሱ ውስጥ ነው። እነሱ ሲነኩ እኔ እነካለሁ። እነሱ ሲታሰሩ እኔም ስለምታሰር ይሄ ደብዳቤ በእነሱ ላይ ብቻ ሳይሆን በእኔም ላይ ጭምር ስለተጻፈ ኃይልን አሳያለሁ አለው። በእኛ ላይ የሚደረገው ሁሉ በጌታም ላይ እየተደረገ ነው። በእኛ ላይ የሚደርሰው በደል፣ በእኛ ላይ የሚደርሰው ስድብና መገፋት በእኛ ላይ ብቻ ሳይሆን በጌታም ላይ ጭምር እንደሆነ ማወቅ አለባችሁ። አንድ ቀን ግን ይገለበጣል። የአማኞች ስድብ አንድ ቀን ይገለበጣል። በአማኞች ላይ የሚደረገው መገፋትና ስድብ አንድ ቀን ግን ይገለበጣል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ ስትመለከቱ ጳውሎስ ይሰብክ የነበረው የአሰባበክ style በጣም simple ነው። ቀለል አድርጎ ይናገራል። ሰው እየመጣ እጁን ለጌታ ይሰጣል። መረዳት ለሚፈልግ ሁሉ የክርስቶስ ወንጌል ግልጽ ነው። ሐዋርያት ሥራ ምዕራፍ 18 ቁጥር 2 ጀምሮ ያለውን ክፍል ማየት ትችላላችሁ። ይቃወሙት ነበረ። በገባበት ከተማ ሁሉ ተቃውሞን ያስተናግዳል። ኤፌሶን ሲገባ ተቃውሞን ያስተናግዳል። አቴና ሲገባ ተቃውሞን ያስተናግዳል። ግሪክ ሲገባ ተቃውሞን ያስተናግዳል። በገባበት ከተማ ሁሉ ተቃውሞን ያስተናግዳል። Welcome ያለ ሰው የለም። አማኝ በሌለበት ከተማ አንድ ሰው አማኝ የሚል title ይዞ በገባበት ከተማ ሁሉ ድንጋይ ይወረውርበታል። ደስ የማይል ስድብ ያስተናግዳል። ብቸኛ ይሆናል። አሁን ባነበብነው ስፍራ በፍርሃት ውስጥ ነበርኩኝ ይላል። ምን አይነት ነገር ይደርስብኛል በማለት፣ ጥቃት ይደርስብኛል በማለት፣ ከሚደርስብኝ ስድብና ዛቻ፣ ከሚደርስብኝ ተቃውሞ የተነሳ ፍርሃት ውስጥ ነበርኩ ይላል። እየፈራ ግን ስብከቱን አላቋረጠም። እየገፋ ነበር። የያዛችሁትን እውነት ለማስጣል ለመጣው ከመጀመሪያው በበለጠ እየተናገራችሁ ስትቀጥሉ እየነጋ ይመጣል። ከዚህ ስትወጡ ክርስቶስን እንድትመሰክሩ የሚያስችል ኃይል ያግኛችሁ።